በኢትዮጵያ የዲጂታል አገልግሎት ሰጪ ተቋማት ከአበዳሪዎች ብድር እንዳያገኙ በሀገሪቱ የፖሊሲ ማዕቀፍ አለመኖሩ እክል ሆኗል ተባለ። የአዲስ አበባ ንግድ ምክር ቤት በመዲናዋ ለዲጂታል አገልግሎት አቅራቢ ተቋማት ያለው የገንዘብ አቅርቦትን ምን ይመስላል በሚል ርዕስ ከባለድርሻ አካላት ጋር ውይይት አካሂዷል። በመድረኩ የዲጂታል አገልግሎት የሚባሉት በጤና፣ ትምህርት፣ ትራንስፖርት፣ በገንዘብ አገልግሎትና በሌሎችም ዘርፎች ላይ የአይሲቲን አቅም በመጠቀም አገልግሎት የሚሰጡ ተቋማት መሆናቸው የተገለጸ ሲሆን፣ በሀገሪቱ በዚህ ዘርፍ ላይ ለሚገኙ ተቋማት ብድር ለማቅረብ ያለው የሕግ ማዕቀፍ አመቺ አይደለም ተብሏል።
እስካሁን collateral based የሆነ የብድር አሰራር ነው ያለው። አንድ ሰው ወደ ባንክ ሲሄድ collateral ካለው ቢዝነሱ ታይቶ ብድር ይሰጠዋል። ነገር ግን collateral ከሌለው አሊያም ደግሞ collateral intangible collateral፣ intangible asset የምንላቸው ነገሮች ካሉ ባንኮች እነሱን asset ኡን value የሚያደርጉበት፣ የሚተምኑበት፣ ለዛ ደግሞ የሚፈቅድላቸው የፖሊሲ framework ኦቹ ገና ስላልተዘጋጁ service ኡን ይሰጣሉ፣ ግን ብድር አያገኙም ነው።
በኢትዮጵያ ዲጂታል ፋይናንስ ሁኔታ በጅምር ያለ ነው የሚሉት ባለሙያው፣ በእነዚህና መሰል ችግሮች ሳቢያ የዲጂታል አገልግሎት አቅራቢዎች ባቀዱት መጠን በስራቸው ውጤታማ እንዲሆኑ እያደረገ አይደለም ነው የሚሉት። ኢትዮጵያ አገልግሎቱን በቴክኖሎጂ ከመስጠት አንጻር በዓለም ያለችበት ደረጃ በጣም ዝቅተኛ በመሆኑ በመድረኩ የተገለጸ ሲሆን፣ ይህንን ደረጃ ለማሳደግና በዘርፉ የሚስተዋለውን ችግር ለመቅረፍም መወሰድ አለባቸው የተባሉ ነጥቦችንም ሰምተናል።
የመጀመሪያው ነገር awareness ኡ ነው። ማለት ዲጂታል ኢኮኖሚ በጣም እያደገ የመጣ ኢኮኖሚ ነው። ይሄንን ባንኮቻችን፣ መንግስት፣ private sector ኡም ሁሉ መረዳት አለበት ማለት ነው። የአረዳዱ ችግር ነው ትልቁ የሚመነጭ። ከዛ ቀጥሎ ግን ምንድነው platform ኦቹ መዘጋጀት መቻል አለባቸው። እንደ ዛሬ አይነት discussion ኦች መደረግ አለባቸው። ለምሳሌ አንድ service ለማምረት በ traditional economy ወይም conventional model ላይ የምንጠቀማቸው 10 ብር ከሆነ በ digital service ደግሞ ብዙ cost ኦችን ይቀንሳል፣ በ half ሊቀንስ ይችላል። ያንን understanding አገር understand ማድረግ አለበት። የ policy maker ኦቹ understand ማድረግ አለባቸው። ባንኮቹ understand ማድረግ አለባቸው። ከዛ ቀጥሎ policy framework ኦቹ በተለይ ይሄ ዲጂታል ኢንሹራንሶች መምጣት አለባቸው። Digital guarantee መምጣት አለበት።
የኢትዮጵያ ሰብአዊ መብቶች ጉባኤ በኦሮሚያና አማራ ክልል በአገር አቋራጭ መንገዶች ላይ የመንግስት ጸጥታ ኃይልን ልብስ በለበሱ አካላት በመታጀብ የሚፈጸም ህገወጥ እገታና ክፍያ ሊቆም ይገባል ብሏል። ጉባኤው ዛሬ ባወጣው መግለጫው በአማራና ኦሮሚያ ክልል እንዲሁም ሌሎች አንዳንድ አካባቢዎች የጸጥታ አካላት ልብስን በለበሱ አካላት የታጀበ እገታ እየተፈጸመ ነው ብሏል። ከእገታው በተጨማሪ በአንዳንድ አካባቢዎች ከመንግስት የትራንስፖርት ተቆጣጣሪ ሰራተኞች በመተባበር ደረሰኝ በመቁረጥ፣ አለፍ ሲልም ያለምንም ደረሰኝ መንገድ ላይ የጦር መሳሪያ ይዞ በመቆም የይለፍ ወይም የኮቴ በሚል ተገቢ ያልሆኑ ክፍያዎችን የሚጠይቁ መኖራቸውን አረጋግጫለሁ ነው ያለው። በተጨማሪም የአስቸኳይ ጊዜ አዋጁን መሰረት በማድረግ በአዲስ አበባ፣ በኦሮሚያና አማራ ክልል የጸጥታ አካላት የቤት ለቤት ፍተሻ በሚያደርጉበት ወቅት የጸጥታ አካላት ከየት እንደመጡ የሚገልጽና የፍርድ ቤት የብርበራ ፈቃድ እንደማያሳዩ በመግለጫው ተመልክቷል። በዚህም ኢሰመጉ የፌዴራል መንግስት፣ የኦሮሚያና አማራ ክልል መንግስታት በአገር አቋራጭ መንገዶች ላይ የሚፈጸመውን ተገቢ ያልሆነ ድርጊት በአስቸኳይ እንዲያስቆሙ ጠይቋል። ኢሰመጉ አክሎም የፌዴራልና የክልል መንግስታት የግዛት ወሰናቸው ባሉባቸው አካባቢዎች የሚፈጸሙ እገታዎችን ከማስቆም በተጨማሪ በየትኛውም አካባቢ በጸጥታ አካላት ያለ አግባብ የሚፈጸሙ የህግ ጥሰቶች እንዲቆሙ ጥሪውን አቅርበዋል። የዓለም ባንክ በኢትዮጵያ ኤሌክትሪክ ተሽከርካሪዎችን ለማስፋፋት በሚሰራው ስራ ላይ እገዛ ማድረግ እንደሚፈልግ ስለመግለጹ ተነግሯል። የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዴኤታ በርኦ ሀሰን የዓለም ባንክ የትራንስፖርትና ኤነርጂ ቡድን ጋር በተወያየበት ወቅት ነው ባንኩ ይህን የተናገረው ተብሏል። በዚሁ ጊዜም በትራንስፖርትና ሎጂስቲክስ ዘርፍ የ10 ዓመት የልማት እቅድ 148 ሺህ አውቶሞቢሎችና ከ4800 በላይ በኤሌክትሪክ የሚሰሩ አውቶቡሶች እንዲኖሩ ለማድረግ እየተሰራ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። አሁን ላይ የኤሌክትሪክ ተሽከርካሪዎችን በስፋት ወደ አገልግሎት ለማስገባት የሕግና የፖሊሲ ማዕቀፎችን ከማዘጋጀት ጀምሮ የተለያዩ ስትራቴጂዎችና ስታንዳርዶችን በመቅረጽና በመተግበር በቁርጠኝነት እየሰራ መሆኑንም ጠቁሟል። በዘርፉ የተያዘውን ግብ ለማሳካት መንግስት የኤሌክትሪክ ተሽከርካሪዎች ወደ ሀገር ለሚያስገቡና በሀገር ውስጥ ለሚገጣጥሙ አካላት የታክስ ማበረታቻ ከማድረግ በተጨማሪ ምቹ ሁኔታዎችን ለመፍጠር እየሰራ እንደሆነ ነው የተገለጸው። ከአጋር አካላትም የፋይናንስና የቴክኒክ ድጋፍ በማድረግ የቻርጅ መሙያ ማዕከላትን በማስፋፋት በጋራዥና ጥገና ዘርፍ በዘርፉ ባለሙያዎችን በማሰልጠን በኩል እገዛ እንደሚያስፈልግ ተነግሯል።
የጃፓን መንግስት በተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በኩል በትግራይና አማራ ክልሎች በጦርነት ሳቢያ የተጎዱ 17 ያህል ትምህርት ቤቶችን መልሶ ለመገንባት ሊጀምር መሆኑን ገለጸ። የትምህርት ቤቶቹ መልሶ ግንባታ መሰረተ ልማታቸውን ጨምሮ የመጠጥና የንጽህና መጠበቂያ የውሃ አቅርቦትንም እንደሚጨምርና ዓላማው ህጻናቱ የተሟላ የትምህርት መሰረተ ልማት እንዲያገኙ ማድረግ ነው ተብሏል። ከዚህ በተጨማሪም የጃፓን መንግስት በሁለቱ ክልሎች ለ12,000 ህጻናትና 48,000 ለሚደርሱ የህብረተሰብ ክፍሎች ለንጽህና አጠባበቅ የሚረዱ ድጋፎችን እያደረገ እንደሆነም አስታውቋል። በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ በበኩላቸው የሀገራቸው መንግስት በኢትዮጵያ ያለውን የትምህርት ዘርፍ ለመደገፍ ቁርጠኛ መሆኑን ገልጸው ይህንን ጥረታችንን እንቀጥላለን ሲሉ ተደምጠዋል። ተመልካቾች፣ የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችን እንደቀጠሉ ናቸው። የነዳጅ ድጎማና አላግባብ ሲጠቀሙ የነበሩ ከ103 ሺህ በላይ ተሽከርካሪዎችን ከድጎማ ተጠቃሚነታቸው እንዲታገዱ መደረጉን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። በተደረገ ክትትል ኦዲት 1600 ተሽከርካሪዎች ያለ አግባብ በመደጎም ሊወስዱት የነበረ 35.2 ሚሊዮን ብር ማዳን መቻሉ የተገለጸ ሲሆን የነዳጅ ስርጭት ክትትልና ቁጥጥር ስርዓቱ ተጠናክሮ እንደሚቀጥልም ጠቁሟል። በህገወጥ መንገድ የነዳጅ ድጎማ ሲያገኙ የነበሩ እነዚህ ተሽከርካሪዎች የወሰዱት ገንዘብ ተመላሽ እንደሚደረግና ህገወጥ ስራውን ሲሰሩ የነበሩ የመንግስት አካላትም በህግ እንደሚጠየቁ ሚኒስቴር መስሪያ ቤቱ ገልጿል። በመጨረሻም የኢትዮጵያ ሕዝብ እንባ ጠባቂ ተቋም በሰራተኞችና ተገልጋዮች መልካም አስተዳደር የተሻለ አፈጻጸም ላገኙ ተቋማት የማበረታቻ ሽልማት መስጠቱን አስታውቋል። ተቋሙ ለመጀመሪያ ጊዜ ባካሄደው መርሃ ግብር የገንዘብ ሚኒስቴር፣ የትምህርት ሚኒስቴርና ኢንዱስትሪ ሚኒስቴር ከአንድ እስከ ሶስተኛ ደረጃን በመያዝ በመልካም አስተዳደር ምርጥ መስሪያ ቤቶች ተብለው መሸለማቸውን ገልጿል። ተቋማቱ ከ15 የፌዴራል መስሪያ ቤቶች መካከል በመልካም አስተዳደር አፈጻጸም ምዘና ተወዳድረው አሸናፊ መሆናቸው ነው የኢትዮጵያ ሕዝብ እንባ ጠባቂ ተቋም የጠቆመው። ዘገባው የዘነበ ኃይሉ ነው።